ልጄ ጠፍቶብኝ ለማመልከት ነበር የመጣሁት። መላኩ ገዛኸኝ 17 ዓመቱ ነው።
ልጄስ አንድ ልጁ የጠፋበት ያልተማረ ነገር ግን ብልህ ገበሬ ድባብ ወደምትባል የተለየች ከተማ ሄዶ ልጁን ለመፈለግ የሚያደርገውን ሂደት የሚያሳይ ታሪክ ነው። በ2024 ዱዋላ Pan African Film Festival ካሜሮን በተካሄደው ውድድር ላይ ልጄስ በሁለት ዘርፎች አሸንፏል። አንደኛው በምርጥ ምስል ነው። አንደኛው ደግሞ በምርጥ set decor ነው። Set decor በአማርኛ እንዴት እንደምለው አላውቅም፣ ግን set decor አሸንፏል። ፊልሙ መጀመሪያ ሲጻፍ ዋነኛው መስራት የፈለግነው ነገር boundary ን push የሚያደርግ ስራ ነበር መስራት የፈለግነው እና በታሪክም አንጻር ሊሆን ይችላል፣ በ cinematography ም አንጻር ሊሆን ይችላል፣ ወይንም ደግሞ ከ production ም አንጻር የሆኑ ነገሮችን ሁሌ የበጀት limit አለ ኢትዮጵያ ውስጥ፣ ግን በጀት limit ኡን ገፍቶ የሚሄድ ሰዎች inspire የሚያደርግ ስራ ነበረ መስራት የፈለግነው። በጊዜው ባለን skill፣ ባለን በጀት፣ ባለን ጊዜ የተቻለንን ሁሉ ነገራችንን ሰጥተን የምንሰራው ስራ ለማድረግ ነበረ። እግዚአብሔር ይመስገን እንግዲህ ተሳክቶልናል። ሰውም ወዶታል፣ ደስ ብሎናል በጣም።
ወደ ጋድ ልምጣ። ጋድ፣ እንግዲህ ፊልሙ ከተመረጠባቸው ወይም ደግሞ የተሸለመበት ነገር የምስል ጥራት፣ የብርሃን አጠቃቀም፣ አጠቃላይ ይሄ cinematography የምንለው ሀሳብ ነው እና አንተ እንደ ባለሙያ ከዚህ ቀደም ምን አይነት ልምድ ነበረ? እንዲሁም ደግሞ ተጽፎ የመጣልህን ሀሳብ ጎልቶ እንዲወጣ ምን ተጠቀምክ? ለየት ያደርገኛል የምትለው ነገር ምንድን ነው?
እዚህ ስራ ላይ ለየት ያደርገዋል ብዬ የማስበው ነገር ምንድን ነው? More cinematography ው ላይ ሳይሆን ሰው እንዲያይ የፈለግነው ነገር ቢኖር story ውን ነበረ እና ያን story ደግሞ የተለያየ angle ኦች በመጠቀም፣ የተለያየ ሌንስ በመጠቀም እና natural የሆነ light ን በመጠቀም ያን story ወይም ደግሞ actor ኣችን የሚያወጣውን dialogue ምንም ነገር distract ሳያደርገው story ውን ለ audience ማስተላለፍ ነው። I think እዚህ ላይ ተሳክቶልኛል፣ ለዚህም ሽልማት አብቅቶኛል ብዬ የማስበው ነገር እሱን ነው። Audience ሳይረበሽ story ውን እንዲያየው ማድረግ ችለናል።
ሀሳብን ወደ ምስል መቀየር በጣም ከባድ ነገር ነው። ምክንያቱም በሰዎች በምስል ሲያዩ ሀሳባቸው ከጉዳዩ ይልቅ ምስሉ ላይ ያተኩራል። ግን አንተ በተለየ መልኩ ሀሳቡ ላይ እንዲያተኩሩ አድርጌ ነው የሰራሁት ነው ያልከው እና እሱን ነገር አድንቄያለሁ። ከዚህ ቀደም የሰራሃቸው ስራዎች ነበሩ ወይ ወይስ ይሄ የመጀመሪያ ስራ ነው? እስቲ ጥቂት ነገር በለኝ።
ከዚህ በፊት ከሰማኝ ጌታ ጋር ነው። አንድ ሊያ የሚባል TV series ነው። እሱም 10 episode experience ነበረኝ። ያኛው ለዚህ ስራም ምን ያህል ዳይሬክተሩን በምን አይነት መንገድ መረዳት እችላለሁ ምናምን የሚለውን ነገር ጥሩ experience ነበረኝ እኔ ለዛ። Cinematography ነገሩንም በደንብ እዚህኛው ላይ ከ actor ኦች ጋር communicate ማድረግ፣ ከእኔ ታች ያለውን crew ደግሞ lead ለማድረግ ምናምን ያልኩሽ ሊያ የሚባለው 10 episode movie በደንብ ረድቶኛል እና ግን ያኛው movie በጣም different ነው ከዚህ ጋር። More ያኛው light አጠቃቀም በጣም የተለየ ነው እና እዚህኛው ላይ ሌላ አይነት style ነው እንዳልኩሽ ይዘን መምጣት የፈለግነው እና እሱ ነገር ረድቶኛል እና ያ experience ነው ለዚህኛውም ጥሩ እንዲሆን ያደረገው ማለት ነው።
ሰማኝ ጌታ፣ ወደ አንተ ልመለስ። ስለ ሀሳቡ በእርግጥ ድንበር መሻገር ነው፣ ነገሮችን መግፋት ነው ብለሃል። ግን አንተም እነዛን ነገሮች ደፍረህ ስትነካ ያየሃቸው ህጸጾች ነበሩ ወይ?
መካሪ ስራዎች አይደለም ብዙ ጊዜ የምሰራው። እኔ ቅድምም እንዳልኩሽ ያለሁበት ቦታ ያለሁበት እድሜ experience ለመምከር በጣም ገና ነኝ እና I think እኔ የምሰራቸው ስራዎች መታዘባዊ አይነት ነገሮች ናቸው እና ከሌላ perspective ከሌላ angle የሚያዩ፣ ከሌላ እይታ መነጽር፣ ከሌላ መነጽር አይነት የሚያሳዩሽ ነገሮች ናቸው እና የምሰራቸውም ስራዎች እዚህኛውም ስራ ላይም እንደዚህም አለ እንደዚህም አለ የሚለውን ነገር ለማሳየት ነው purely።
እስቲ አንተ እስከዚህ ቀደም የሰራሃቸው ስራዎች ምንድን ናቸው? በተለይ ህዝብ ጋር ደርሰዋል፣ ታይተዋል፣ ወይም ደግሞ እኔም ተምሬባቸዋለሁ የምትላቸው ስራዎች ምንድን ናቸው?
እኔ የተማርኩት mechanical engineering ነው። አየር መንገድ ደግሞ 2 ዓመት እንደ aircraft engineer ነትም ሆኜ ሰርቻለሁ። ከዛ በኋላ ደግሞ ጉዞ ፊልምስ የሚል ወጥቼ ከአየር መንገድ የራሴን production company ከከፈትኩ በኋላ ብዙ አብዛኞቹ የምንሰራቸው ነገሮች documentary ዎች፣ corporate ቪዲዮዎች እንዳሉ ሆነው ግን ራሳችን ከጋድ ጋር ወደ 8 ዓመት ሆነን ከልጅነት ጀምሮ እስከ አሁን ድረስ እንግዲህ ወደ 8 ዓመት ሆነ፣ ከ19 ከ20 ዓመት ጀምሮ ነው አብረን መስራት የጀመርነው እና አብዛኞቹ ስራዎቻችን experiment ናቸው። ሰው ህዝብ ጋር የሚወጡ ባይሆንም ራሳችን የሆነ ነገራችንን የምናዳብርበት፣ የሆኑ ነገሮችን የምንሞክርበት ብዙ ስራዎች አሉን። በጣም አሁን የምናፍርባቸው፣ ለሰው የማናሳያቸው፣ የማንናገራቸው አሉን። ግን እንደ ስራ፣ እንደ ቀደመ ስራ ከዚህ በፊት ያለን ከረጅም ጊዜ በፊት አንድ Brotherly Sisterly የሚል sitcom ሰርተን ነበር። ያኔ ጋድ production assistant ነበረ እና አሁን ከዛ በኋላ ደግሞ ሊያ ላይ አብረን ሰርተናል። ሊያ ላይ ደግሞ ሁለታችንም cinematographer ነበርን። ከዛ ሊያ ላይ በደንብ እኔም እሱም የሆነ ነገራችንን ካሳደግን በኋላ ደግሞ አሁን ደግሞ ልጄስ ላይ ደግሞ collaborate አድርገን ሰርተናል። ከሱም በላይ ጉዞ ፊልምስ ውስጥ አብረውን ረጅም ጊዜ እንደዚሁ ከልጅነት እስከ እውቀት አብረውን እየሰሩ ያሉ editor ኣችን ቢኒያም፣ production manager ኣችን ነቃቸው ሲሆን ሄደን አብረውን የሚሰሩ crew ዎቻችን ናቸው። እንደዚሁ ነው ሁሌ የምንሰራው፣ አንድ ነገር ሰርተን next ስራችን ደግሞ የተሻለ እንዲሆን ነው። እነዚህ ናቸው የኛ profile።
Pan African ዳውላ ሽልማት ወይም award ን ማግኘታችሁ ለእናንተም ሆነ ለኢንዱስትሪው ምን ማለት ነው?
ይህን award ማግኘታችን በሁለት ዘርፍ የኛ ቴሌቪዥን series ወይም የኛ ቴሌቪዥን ድራማ ማሸነፉ ለእኛ ለልጄስ crew ዎች ብቻ ሳይሆን ኢንዱስትሪው ላይ እየሰሩ ላሉ ፊልም ሰሪዎች፣ እየገቡ ላሉ ጀማሪ ፊልም ሰሪዎች በጣም I think ትልቅ መነሳሳትን የሚፈጥር፣ በጣም inspire የሚያደርጋቸው ውጤት ነው። ሁሉም የልጄስ crew አባላት ረጅም ጊዜ ከዓመት በላይ የፈጁበት የለፉበት ስራ ይህንን አይነት ውጤት ማምጣቱ የሚቀጥሉት ስራቸው ላይ እንዲለፉ፣ የባሰ ያሉት challenge ኦች እናውቃቸዋለን። እነሱን challenge ኦች የባሰ እንዲያሸንፉ በጣም ኃይል የሚሆናቸው ነው። ከዛም በላይ ደግሞ ጋድ ደግሞ በ cinematography አፍሪካ ውስጥ recognize መደረጉ በጣም ትልቅ inspiration ነው እና እሱም ደግሞ I think የተሰማ ነገር።
ያው ይሄን ሽልማት ወደኛ መምጣቱ በጣም ደስ የሚያስብል ነገር ነው። ለእኔም ብቻም ሳይሆን ለሙሉ ልጄስ ላይ ለተሳተፈው ሰው። እና ሌላ ማለት የምፈልገው ነገር ለኢትዮጵያ ውስጥ ላለ ወጣቶች፣ cinematographer መሆን የሚፈልጉ፣ filmmaker መሆን በአጠቃላይ ለሚፈልጉ ሰዎች እንዳለ ይሄ recognition በጣም አስፈላጊና አበረታች ነው ብዬ አስባለሁ።
ቀጣይ ነገሮች፣ የወደፊት ሀሳቦቻችሁና እቅዶቻችሁ፣ ግቦቻችሁ ምንድን ናቸው?
ልጄስ በሚቀጥለው የፈረንጆች ዓመት በ2025 ቃና ቴሌቪዥን ላይ ሙሉ ይተላለፋል። አምስት ክፍሉ በነፃ ዩቲዩብ ላይ ተላልፎ ነበረ። ሰዎች፣ ኢንዱስትሪው ላይ ያሉ ሰዎች፣ ተመልካቾች በጣም ወደውት ነበር። አሁን ቃና ላይ ስለሚታይ እሱን ጠብቁ፣ እዩት። በጣም ነው የምትወዱት። ሌላኛው ነገር ደግሞ እንደ production ደግሞ እንደ ጉዞ ፊልምስ ደግሞ የምንሰራቸው አዳዲስ ስራዎች ይኖራሉ። የመጀመሪያ feature ፊልማችንን ለመስራት ዝግጅት ላይ ነን። እሱን እየሰራን ነው። እንዲሁም በተለያዩ ፕላናችን ኢትዮጵያ ውስጥ ያለ ትልቁ content ፊልም እና የቴሌቪዥን content እንዲሁም reality show content ኦችን የምንሰራ ድርጅት መሆን ነው እና እሱም ቅድም እንዳልኩሽ ግን boundary ን push የሚያደርጉ content ኦች፣ በደንብ ጥሩ ሁኔታ የተሰሩ የተዘጋጀንባቸው content ኦች እንዲሆኑ ነው የምንፈልገው። እነሱ ላይ ነው እየሰራን ያለ ነው። ነገር
እንደ ጉዞ ፊልምስ የረሳው ነገር ያለ አይመስለኝም። እንደ ያ ሰማይ ጌታ እንዳለው ነው። እንደ ጉዞ ፊልምስ ያሉት ፕላኖች ኪያ እንዳለው ነው። እንደ እኔ ደግሞ በተለይ ከዚህ recognition በኋላም ከልጄስ የተሻለ ስራን ለመስራት ነው። እኔም ጉዞ ፊልምስ ውስጥ ያለ ሙሉ team ም ከልጄስ የተሻለ ስራን ይዞ መምጣት ነው አላማዬ።
ልጄስ ፊልም ዳይሬክተር እና executive producer እንዲሁም ደግሞ ጸሐፊ ሰማኸኝ ጌታ አይችሉህም እንዲሁም ደግሞ የ cinematographer ጋድ ክፍሎም ስለነበረን ቆይታ በጣም ነው የማመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን።